ወየድኹሉ ይገባል ፊ ረዲ መመለስ ውስጥ አይደን በድጋሚ ቢነቅድ ሸርጥ ታሊት ሶስተኛዋን መስፈርት በማፍረስ ሚን ሽሩጥ ላ ኢላሃ ኢለላህ ከላ ኢላሃ ኢለላህ መስፈርቶች ውስጥ። ወመን ያዕተሪድ የሚነቅፍ ሰው አላ ባዕዲ ከፊሉን አሕካም ሸሪዓ የሸሪዓን ህግጋት የሚነቅፍ ሰው አው አላ ወይንም ደግሞ ባዕድ ልሑዱድ ከፊል ቅጣቶችን ወየሩዱሃ የሚነቅፍ የሆነ ሰው ከለዲነ ልክ እንደዚያ ያዕተሪዱን የሚነቅፍ የሆነ አላ ሐድ ሰሪቀቲ አላ ሐድ ማለት ቅጣትን በማ ላይ የሚፈጸምን ቅጣት አሰሪቀቲ የሰረቀን ሰው በሸሪዓ ለምሳሌ የሰረቀ ሰው እጁ ይቆረጣል። ይህንን የሚጻረሩ ሰዎች አሉ። ወለዲነ ያዕተሪዱን እነዚያ ደግሞ የሚነቅፉ የሆኑ አላ ሐድ ዚና ዝሙት የሰሩ ሰዎች ላይ ያለውን ቅጣት የሚቃወሙ የሆኑ የሚነቅፉ የሆኑ ዝሙት የሰራ ሰው ያላገባ ከሆነ 100 ጅራፍ ይገረፋል። ያገቡ ከሆኑ ደግሞ ዝሙቱን የፈጸሙት በድንጋይ ተቀጥቅጠው ይገደላሉ ማለት ነው። ይሄ እንግዲህ እኛን ጠንቅቆ የሚያቀን ፈጣሪያችን የደነገገው ህግ ነው። ዛሬ ግን ምን ችግር አለው? ሰዎች እስከ ተስማሙ ድረስ ስሜታቸውን ይወጡ፣ ምን አገባን በሰው መብት ይባላል። ከዚህም ዘሎ ወንድና ሴት ያለ ጋብቻ ግብረ ስጋ ግንኙነት መፈጸማቸው ታላቅ ወንጀል ሆኖ ሳለ ዛሬ ደግሞ ወንድ ከወንድ ሴት ከሴት ምን ችግር አለው? እንዲያውም በጣም የሚገርሙት ደግሞ ምን ሁሉ ብለው መጡ። ዛሬ ላስቸገረን የህዝብ ቁጥር ብዛት እኮ ልጅ እየተወለደ አይደል ህዝብ የሚበዛው አሉ። ተመሳሳይ ጾታ እኮ ቢፈቀድ የህዝብ ቁጥርን መቆጣጠር ይቻላል አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከዚህ የበለጠ በደል ምን አለ? አላህ የህዝብ ቁጥር መብዛቱ ለሱ አስቸግሮት አያውቅም። እኛ በሱ ህግ ባለመኖራችን በረከቱን አነሳብን እንጂ በሱ ህግጋት ብንኖር ዓለም በጠቅላላ ልሙጥ ሜዳ ብትሆን ሁሉም ወጥቶ በሚያውቀው ቋንቋ ስጠኝ ያለውን ይሰማል፣ ይሰጣል። እሱ ችግር የለበትም። ስለዚህ እኛ ነን ከወንጀል ልንቆጠብ የሚገባው እንጂ እሱ በሌትም በቀንም በረከቱን ከነሚበላ ከነሚጠጣው ማዝነብ ይችላል። ስለዚህ የሰው ልጆች ቁጥራቸው መብዛቱ ለአላህ ምንም ችግር የለውም። ሁሉም የሱ ባሪያ ነው። ሁሉንም ያበላል ያጠጣል ማለት ነው። ነገር ግን ይሄ ግብረ ሰዶም፣ ሌዝቢያን፣ ዝሙት፣ ይሄ ሱስ፣ እነዚህ ነገሮች ናቸው ከጌታ ፊታችንን እንድናዞር አድርጎን ለቅጣት የዳረገንና ከወንጀል ልንቆጠብ ይገባል ማለት ነው። ስለዚህ ወንጀለኞች፣ ዝሙት የሰሩ ሰዎች በእውነተኛው ህግ በአላህ ህግ ያላገቡ ከሆኑ በጅራፍ ይገረፋሉ፣ ያገቡ ከሆኑ በድንጋይ ተቀጥቅጠው ይገደላሉ። ዛሬ ግን እኛ ዲሞክራቶች ነን፣ ነጻነት ሰጪዎች ነን፣ የሰው ልጅ ከተስማማ ምን አገባን እያሉ ይሄንን የሸሪዓ ህግ የሚጻረሩ ሰዎች አሉ ማለት ነው። እኛን ከኛ በላይ የሚያቀን አላህ ነው። ማንም ሊያቀን አይችልም። ፓርላማ የተሰበሰቡ ሰዎች ስለኛ ሊያውቁ አይችሉም፣ ስለ ነፍሳቸውም አያውቁም። ፓርላማ የተሰበሰቡትንም ይሁን እኛን ይሁን ጠንቅቆ የሚያቀን የፈጠረን ጌታ ነው። ዝሙት በረከትን ያነሳል፣ ዝናብ እንዳይወርድ ያደርጋል፣ መሬት ትደርቃለች። ከወንጀል ራቁ፣ ወንጀለኛ ደግሞ መቀጣት አለበት አለ። እኛ ልናደርግ የሚገባው ሰምተናል፣ ታዘናል። ጌታችን ሆይ አንተ ከማንም በላይ ፍርድህ እውነተኛ ነው፣ አታዳላም፣ ፍትሃዊ ነህ ብለን ልናምን ነው የሚገባው ማለት ነው። ወለዚነ ያዕተሪዱን ልክ እንደዚያ ደግሞ አሁንም እንደሚጻረሩ አላ ተዓዱዲ ዘውጃት ከአንድ በላይ ማግባትን እንደሚጻረሩ ሰዎች፣ ይሄም ባላህ ህግጋት ላይ ምን ማድረግ ነው? አለመቀበል ነው። ዛሬ በሚገርም ሁኔታ አንድ ወንድ ከሆነች ሴት ጋር ሲማግጥ ቢያዝ ምን ይባላል? ወንድ ልጅ እኮ አመሉ ነው ይባላል። ሴቷ አሁን ቤት ያለችው ሚስት እንዴት በኔ ላይ ሰራተኛ ይጎትታል፣ እንዴት በኔ ላይ ከሌላ ሴት ጋር ብትል ሰው ሁሉ ምን ይላታል? አረ ዝም በይ ዝም በይ፣ ወንድ እኮ አመሉ ነው፣ ተዩ ተዩ ይባላል። ጥሩ ብልግናውን አመል ተባለለት። አላህ የፈቀደውን ሴት ማግባት አለብኝ ብሎ ልክ ለማግባት ሲነሳ ግን ምን ይባላል? ሞቼ እገኛለሁ፣ ፍትሐ ብሔር እሄዳለሁ፣ ግማሽ ንብረት እካፈላለሁ፣ መፋታት አለብኝ የመሳሰለው ይባላል። ይሄ ላኢላሃ ኢለላህን ካለመቀበል ውስጥ ነው።
ቅናት ያለ ነው። አንድ ሴት በላይዋ ላይ እንዲደረብባት አትፈልግም። ይሄ የተፈጥሮ ጸባይዋ ነው። መቅናት ኩፍር ውስጥ አይከትም፣ ወንጀልም ውስጥ አይከትም፣ ተፈጥሮዊ ጸባይ ስለሆነ። ከዚህ ከቅናት በዘለለ ግን ከአነሁ ሰውየው ክህደት እንደፈጸመ ታላቅ ወንጀል እንደሰራ ተደርጎ ሌላ ሴት በማግባቱ ፍርድ ቤት ሄጄ ነው የምካሰሰው፣ ንብረት የምካፈለው ማለት የአላህን ሕግ አለመቀበል ነው። ማንም ሊያውቀው የሚገባው አላህ ልክ እዛ ጋር የሰረቀን ሰው እጁን ይቆረጥ፣ ዝሙት የሰራ ሰው ይገረፍ፣ ካላገባ ካገባ ተቀጥቅጦ ይገደል ሲል አዎ አላህ እውነተኛ ፈራጅ ነው እንዳልነው እዚህም ጋር የፈጠረን ጌታ ያውቃል። ወንድ ልጅ አንድ ሴት ብቻ ላይ እንደማይወድቅና በተለይ ገንዘብ እያገኘ እየተመቸው ሲመጣ ልቡ ብዙ ቦታ መሄድ እንደሚችል፣ ስለዚህ ዝሙት ሰርቶ መጥቶ እዚህ ቤት ያለችውን ከሚለክፋት ልጆቿን ከሚለክፍ በሐላሉ አንዴ እዚህ አንዴ እዛ እያለ አላህ ባስቀመጠው ሕግ መሰረት ከአንድ በላይ አግብቶ እንዲኖር ተፈቅዶለታል። ዛሬ ግን አፋቸውን ሞልተው አላህ ይምራቸውና ምን የሚሉ ሴቶች ሁሉ ተገኝተዋል። ባሌ ሁለተኛ ሚስት ይዞብኝ ከሚመጣ HIV ኤድስ ይዞብኝ ቢመጣ ይሻላል የምትል ልቧ የደረቀ ሴት አለች ማለት ነው። ስለዚህ አላህን ልንፈራ ይገባል። ከፊሎች ደግሞ ምን ይላሉ? ነብዩ ሰለላሁ ዐለይሂ ወሰለም ያገቡ የነበረው ባል የሞተባቸውን ባል የፈታቸውን ነው ይላሉ። እንዲህ የሚሉት ግን ሙገታ ሆኖ ይገኛል፣ ምላስ ብቻ ማለት ነው። ልክ ባልየው ደግሞ ሄዶ አራት ልጅ የወለደ አምስት ልጅ የወለደ ባል የሞተባት ሴት ውስጥ ደግሞ ሄዶ ሲገባ አይ ወንድ ልጅ ውሻም ቢሆን ቀሚስ ለብሶ ቢያገኝ እኮ አይምርም፣ በውጭ አይረዳትም ወይ ይላሉ። ሴት ልጅ ባሏ ከሞተ ማለት ነው የሚያስፈልጋት የሚበላ የሚጠጣ ብቻ ነው። ሴት ልጅ ስሜት የላትም። ሴቶች አላህን ልትፈሩ ይገባል። ይህ ሲባል ደግሞ ይሄ በየመንደሩ ከዙሁር እስከ አሱር ነው ምገባው ሴት ጋር ለአንድ ሰዓት ነው ሸርጣችን ከመግሪብ እስከ ኢሻ ነው እያሉ በየመንደሩ ሴት የሚያስቀምጡ ወንዶችም አላህን ሊፈሩ ይገባል። ካገባህ እንደ ወንድ ልጅ ሆነ ምን አድርግ፣ አላህ በፈቀደው መልኩ ዛሬ አንድ ቀን እዚህ ቤት፣ የሚቀጥለው ቀን እዚህ ሁለተኛ ሚስትህ ቤት በሸርጡ አላህ በፈቀደው መንገድ መኖር የምትችል ከሆነ አግባ። ከዛ ውጭ ሁለተኛ የምታገባትን ሴት እንደምንም አሳምነ በእሷም ደግሞ ችግረኛ ስለሆነች እሺ ልትልህ ትችላለች። ከዙሁር እስከ አሱር ብቻ ልምጣ፣ ከመግሪብ እስከ ኢሻ ብቻ ልምጣ፣ ሰው ሳያይ ብቻ ልምጣ የሚባል ነገር የለም። እሷንስ እሺ እንዲያሳመንካት እንበል። የምታስወልደውን ልጅስ መቼ አማክረኸዋል? ወደዚህ ምድር ከመምጣቱ በፊት አላማከርከውም። እዚህችኛዋ የመጀመሪያ ሚስት የምትባለዋ ልጇ ቢታመም ከሌሊቱ 6 ሰዓት ልጁን ወስዶ ያሳክማል። እዚህም በሐላል የወለደው ልጁ ሲወለድ እንኳን ምን አያደርግም? ከዚች ከሁለተኛ ሚስቱ ጋር አብሮ ሆስፒታል አይሄድም፣ ሊያዋልዳት ማለት ነው በዛ በጭንቅ ሰዓቷ። ከዛስ በተረፈ ይሄ ልጅ ታመመን በል ደግሞ ከሁለተኛ ሚስት የተወለደው ምን አያደርጉ? ዞር ብለውም አያዩ። ውሰጂና አንቺ አሳክሚ። እቺ ሚስት ሁለተኛ የተገባችው block list ላይ ትሆናለች። ብትደውል እቺኛዋ ሚስት እንዳታቀሚል። አላህን አትፈሩም እናንተ እንዲህ የምትሰሩ ወንዶች? ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ አንድ ሳምንት ቀርቷቸው በእንደዛ አይነት ኃይለኛ ህመም ውስጥ ሆነው በሰው እየተደገፉ ከሐፍሳ ቤት ወደ ኡሙ ሰለማ ቤት፣ ከኡሙ ሰለማ ቤት ወደ ሌላኛዋ ቤት እየተደገፉ ይወሰዳሉ። ለምን? ፍትሃዊ ናቸው። እሳቸው የኛ መሪ የኛ ተምሳሌት አይደል ያልናቸው? ተጎትተው ይወሰዳሉ። ስለዚህ የአላህ ባሪያዎች ይሄ የሁለተኛ የሶስተኛ ሚስት ጉዳይ አገራችን ላይ ትልቅ ችግር እየፈጠረ ነውና አላህን ልንፈራ ይገባል። ሴቶቹም አላህን ፍሩ፣ ወንዶችም ደግሞ አላህን እንፍራ። አላህን በመፍራት ብቻ ነው የሁለት ሀገር ስኬት የሚገኘው። አላህ እሱን ለመፍራት ይወፍቀን።